የሰማዕቱ የብፁዕ ወቅዱስ አቡነ ቴዎፍሎስን ራዕይና ተምኔት ለማሳካት ትኩረት ተሰጥቶት እንደሚሰራ የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ሰበካ ጉባኤ ጽሕፈት ቤት አስታወቀ። የካቴድራሉ አስተዳደር በልማት ስራ ለተሳተፉ አካላት የምስጋና መርሃ ግብርም አዘጋጅቷል። መምህር አቤል አሰፋ ተጨማሪ አለው።
ብፁዕ ቅዱስ አቡነ ቴዎፍሎስ መጋቢት 29 ቀን 1963 ዓ.ም በተደረገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፓትርያርክ ምርጫ አንደኛ ሆነው በመመረጥ ከአንድ ወር በኋላ ግንቦት 1 ቀን 1963 ዓ.ም ለመጀመሪያ ጊዜ በኢትዮጵያ ምድር በኢትዮጵያውያን ጳጳሳትና ሊቃነ ጳጳሳት፣ ካህናት፣ ምዕመናን ጸሎት ሁለተኛው የኢትዮጵያ ቤተ ክርስቲያን ፓትርያርክ ሆነው በመሾም እስከ 1968 ዓመተ ምህረት ድረስ በዚሁ የፓትርያርክነት መንበር ላይ የቆዩ አባት ናቸው። የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራልም ብፁዕ ቅዱስ አቡነ ቴዎፍሎስ በግል ገንዘባቸው ያስገነቡት ታሪካቸው የሚወሳበት ቋሚ መዘክራቸው ነው።
ቅዱስነታቸው ሁላችንም በመጽሐፍም በታሪክም በዶክመንተሪ ነገሮችም እንደምናውቃቸው ከሁሉም ተግባራት ቅድሚያ የሚሰጡት ለትምህርት ነው። ለዚህም ማስረጃ እንዲሆን በመዋዕለ ዘመናቸው ቅዱስነታቸው የቤተ ክርስቲያን ምሁራንን እያፈላለጉ በውጩ ዓለም ያለውን ትምህርት ቀስመው ግንዛቤ አግኝተው እውቀት ገብይተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በስፋት እንዲያገለግሉ ብዙ የቤተክርስቲያን ሰዎችን ወደ ውጭ ልከዋል። ይሄ ደግሞ ምክንያቱ በትምህርት የታገዘ ስራ ሁሉ ውጤታማ እንደሚሆን፣ የተቃና እንደሚሆን፣ ለሕዝበ ክርስቲያኑም ለሀገሪቱም የተሟላ አገልግሎት መስጠት እንደሚቻል ስለሚረዱ ለትምህርት ቅድሚያ የሚሰጡ አባት ናቸው ቅዱስነታቸው።
የካቴድራሉ ሰበካ መንፈሳዊ አስተዳደር ጉባኤ የቅዱስነታቸው ተምኔት በሞት ድል አድራጊነት ሳይሳካ እንዳይቀር ያለበትን አደራ ለመወጣት ከፍተኛ ጥረት ሲያደርግ ቆይቷል። የጎፋ መካነ ሕያዋን ቅዱስ ገብርኤል ቤተ ክርስቲያን ሰበካ ጉባኤ ቅዱስነታቸው ለትምህርት የነበራቸውን ትልቅ ራዕይ ሕያው መልክ እንዲኖረው ራእየ ቴዎፍሎስ ትምህርት ቤትን በ1996 ዓ.ም ግንባታው ተጀምሮ በ2002 ዓ.ም ተጠናቆ በ2003 ዓ.ም በ40 ተማሪዎች ስራውን እንዲጀምር አድርጓል። በየጊዜውም አቅሙን በማሳደግ በአሁኑ ወቅት ከቅድመ መደበኛ እስከ ስምንተኛ ክፍል እያስተማረ ቆይቷል። ነገር ግን ባሉት ውስን ቦታዎች የምዕመናንን ፍላጎት በበቂ ሁኔታ ለማስተናገድ ስላልተቻለ በ2014 ዓ.ም የተጀመረው የማስፋፊያ ሥራ 38 ሚሊዮን ብር በላይ ወጪ በማድረግ እስከ ሁለተኛ ደረጃ ትምህርት ቤት መስጠት የሚያስችል ግንባታ በማከናወን በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቡራኬ አስመርቋል።
ወጣቶች የሚመናን ልጆች በቤተ ክርስቲያን ጥላ ስር ትምህርት ቤት ተገንብቶላቸው የዓለማዊውንም እውቀትም የመንፈሳዊውንም እውቀትም አጣምረው እዚሁ ቤተ ክርስቲያን መስቀሉ ስር እንዲማሩ በዚያው ተያያዥነት እምነታቸውንም እንዲረዱ እንዲያውቁ እኔ የተማርኩት ጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ነው፣ መስቀሉ ስር ነው፣ ቤተ ክርስቲያን ነው እንዲሉ ዕጣኑን እያሸተቱ ቅዳሴ እያስቀደሱ ጸበል እየጠጡ ጉባኤ እየተማሩ መጽሐፍ ቅዱስ እያጠኑ እንዲማሩ ካላቸው ራቅ ያለ ሀሳብ ትምህርት ቤት ነው እንዲሰራ የመጀመሪያ በቁጥር አንድ ፕሮፖዛል ያደረጉት። የመጀመሪያው ትምህርት ቤት በ2002 ተመርቆ ስራ ላይ ውሏል። እዚህ የሚሰጠውን ትምህርት ቤት ደግሞ ምእመናኑ በሚማሩ ልጆች ስነ ምግባራቸው የተቃና ትምህርታቸውም የተሟላ መሆኑን ሲያውቁ ፍላጎቱ እየጨመረ መጣ። እየጨመረ ሲመጣ ተጨማሪ ትምህርት ቤት እንዲገንባ ተብሎ በዚያው እቅድ ተያያዥነት አሁን 570 ምናምን ካሬ ላይ ያረፈውን እስከ ሁለተኛ ደረጃ ሊያስተምር የሚችል፣ ሊሰጥ የሚችል የተሟላ ክላሶች ያሉትን በ38 ሚሊዮን ብር አስገንብተን በቅዱስነታቸው ግንቦት 17 ቀን ምረቃው ተካሂዷል ማለት ነውና የቅዱስነታቸው የመጀመሪያው ራዕይ ትምህርት ቤት መስራት በመሆኑ ነው ይህንን ለመስራት የፈለግነው።
የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ካህናት የብፁዕ ቅዱስ አቡነ ቴዎፍሎስ ራእይ ቋሚ ሐውልት በሆነው በራእየ ቴዎፍሎስ ትምህርት ቤት በተከናወነው የልማት ሥራ ሙሉ ደሞዛቸውን ጭምር በመስጠት ዛሬ በምርቃቱ ማግስት በስራው የተሳተፉትን በሙሉ ያመሰግናሉ።
ሳህሉ ለእግዚአብሔር በጊዜሁ ይላል ነቢዩ ዳዊት። ስራ የሚሰራው ጊዜ ሲፈቅድ ስለሆነ ብፁዕ ቅዱስ አቡነ ቴዎፍሎስ ራእያቸው ብዙ ቢሆንም ካቀዱት አንዱ ይሄ የትምህርት ቤት ዓላማ ነበር። ዛሬ ከብዙ በጥቂቱ ከሙሉ በክፍሉ ይህ ትምህርት ቤት ተገንብቶ በመታየቱ በመገኘቱ በመፈጸሙ ደግሞ በጣም ደስ ብሎኛል።
እኛም ሊቃውንቱ አጠቃላይ ማህበረ ምእመናኑ፣ የሰንበት ትምህርት ቤት አባላት ሁሉም በዚህ አጥቢያ ስር ያለው ብቻ ሳይሆን ሌላውም ከሩቅ የሚመጣውም ይህንን በመስራታችን ደስተኛ ነው።
ካቴድራሉ በመንፈሳዊ አገልግሎትና በስብከተ ወንጌል ጠንክሮ በመስራት ላይ የሚገኝ ሲሆን በቀጣይም የብፁዕ ቅዱስ አቡነ ቴዎፍሎስ ራእይ የነበሩ መንፈሳዊና ማህበራዊ ተቋማትን ለመገንባት እቅድ ይዞ በመንቀሳቀስ ላይ ይገኛል። ይህም ይሳካ ዘንድ በትምህርት ቤቱ ግንባታ በሙሉ ልብ ከካቴድራሉ ሰበካ መንፈሳዊ አስተዳደር ጉባኤ ጎን የቆሙትን ካህናት ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ በተገኙበት ምስጋና አቅርቧል።